ኢያንና አናይካ። በተለምዶ የሰው ልጆች እንዴት መኖር እንዳለባቸው የሚያሳይ በሚኖሩበት ማህበረሰብ ላይ የተመሰረተ ያልተጻፈ ሕግ አውጥተዋል። በዛሬው ቪዲዮ ላይ ይህንን ሕግ ሁሉ ጥሰው አብረው መኖር ስለጀመሩ ጥንዶች እናቀርብላችኋለን። እሱ ኢያን ሲባል እሷ ደግሞ አናይካ ትባላለች። እነዚህ ሁለት ጥንዶች ሃይማኖታቸውን ጨምሮ ዜግነታቸውና ዘራቸው ፈጽሞ አይገናኝም። ነገር ግን እውነተኛ ፍቅር ነው ያለን በማለት አብረው ይኖራሉ። እውነት እነዚህ ጥንዶች ለሌላ ነገር ተፈላልገው ወይስ እንደሚሉት እርስ በርስ ተስማምተው ነው? በመካከላቸውስ ይህ ሁሉ ልዩነት እያለ እንዴት አብረው ሊኖሩ ይችላሉ? እስከ ታሪኩ ፍጻሜ ድረስ አብራችሁን ሁኑ። እነዚህ ጥንዶች አሁን ላይ ባልና ሚስት ሆነው አብረው የሚኖሩ ሲሆን ይህ ባህላቸውን በሙሉ ያስረሳቸውን የፍቅር ግንኙነት እንዴት እንደጀመሩት ሚስት እንዲህ ስትል ታስረዳለች። እኔ አናይካ እባላለሁ። ተወልጄ ያደግኩት በፓኪስታን ማህበረሰብ ውስጥ ሲሆን ከአንድ ጥቁር አፍሪካዊ ጋር በፍቅር በመውደቄ ምክንያት እሱን አግብቼ በኬንያ ውስጥ ኪሱሙ በተባለች የሐይቅ ከተማ ዳርቻ ውስጥ እየኖርኩ እገኛለሁ። አብዛኛውን ሕይወቴን የኖርኩት በዚህ ከተማ ውስጥ ነው። የተወለድኩትም እዚህ ከተማ ውስጥ ሲሆን ቤተሰቦቼ ቀለል ያሉ ሰዎች ናቸው። ያሳደጉን ብዙም ሳይጫኑ ቢሆንም በባህላቸውና በሃይማኖታቸው ግን ፈጽሞ አይደራደሩም። ከልጅነቴ ጀምሮ ሳድግም በፓኪስታን ባህል ሲሆን የሀብታም ልጅ የምባልም አልነበርኩም። ቤተሰቦቼ ከገንዘብ ይልቅ ለባህልና ለእምነት ትልቅ ቦታ ይሰጣሉ። ያደግኩት በዚህ ከተማ ውስጥ ሲሆን ሙሉ ትምህርቴንም የተከታተልኩት በዚህ ከተማ ውስጥ በሚገኝ አንድ ትምህርት ቤት ውስጥ ብቻ ነው። ያኔ ነው የአሁኑ ባሌ ኢያንን የተዋወቅኩት። አስታውሳለሁ፣ ኢያንን ለመጀመሪያ ጊዜ ስተዋወቀው 8ኛ ክፍል እያለሁ ነበር። እውነት ለመናገር ኢያን አይኔ ውስጥ የገባው ባየሁት የመጀመሪያ ቀን ነበር። ያን ቀን እኔ ፊት ለፊት መቀመጥ እወድ ስለነበር ፊት ተቀምጬ ነበር። ኢያን ደግሞ ኋላ ወንበር ላይ ነበር የተቀመጠው። ከዛም አስተማሪያችን ሶስተኛ ወንበር ላይ ያለውን ተማሪ ጥያቄ ሲጠይቀው እሱን ለማየት ፊቴን ሳዞር አይኔ ከኢያን አይኖች ጋር ተገጣጠመ። ኢያንም በዚህ አጋጣሚ ጠቀሰኝ። እኔም ደንግጬ ፊቴን አዞርኩኝ። ከሰከንዶች በኋላ መልሼ ልጠቅሰው ስሞክር መጥቀስ ከበደኝና ሁለቱንም አይኔን ነበር የጨፈንኩት። ከዚያም ኢያን ፈገግ አለ። እናም ያ የመጀመሪያው ፈገግታ እኔና ኢያንን አፋቀረን። ምንም ያህል የተወሳሰበ ቢሆንም እኔና ኢያን እድሜያችን ከፍ ባለ ቁጥር ይበልጥ መቀራረብና አብረን መሆን ጀመርን። ነገር ግን በሁለታችን መቀራረብ ማንም ደስተኛ አልነበረም። ሁሉም ሰው ከእሱ ጋር አብረሽ አትሁኚ እያለ ይመክረኝ ነበር ስትል የልጅነት ፍቅራቸው እንዴት እንደነበረ ትናገራለች። ይህ የሚገርመው ነገር ደግሞ እነዚህ ሁለት ጥንዶች ከልጅነታቸው ምን እንዳሳሰባቸው ባይታወቅም ግን የፍቅር ግንኙነት የጀመሩት ገና ሕፃን እያሉ ነው ብሎ መናገር ይቻላል። ኢያንም ለመጀመሪያ ጊዜ ሚስቱን ሲያገኛት የተሰማውን የማይረሳ ስሜት እንዲህ ሲል ይናገራል። ኢያን እባላለሁ። ተወልጄ ያደግኩት በኪሱሙ ከተማ ውስጥ ሲሆን ያሳደገችኝ እናቴ ብቻ ናት። አንድ ታናሽ ወንድም ያለኝ ሲሆን እኔ የቤቱ የመጀመሪያ ልጅ ነኝ። አሁን ቤተሰቦቼ የሚኖሩት ናይሮቢ ውስጥ ሲሆን እኔ ግን ከሚስቴ ጋር በተወለድኩበት ከተማ ውስጥ ነው የምኖረው። እናቴ ሁሌ ምግብ ለኛ ለማምጣት ስራ ስለምትውል የሆነ ነገር ከፈለግኩኝ ማግኘት ያለብኝ እራሴው ነኝ። እናም ይህ በራስ መተማመን እንዲኖረኝ አድርጎኛል። ከአናይካ ውጪ ከሌላ ሴት ጋር ግንኙነት ኖሮኝ አያውቅም፣ እንዲኖረኝም አልፈልግም። ግንኙነታችንን የጀመርነው ሆን ብለን በቁም ነገር አልነበረም፣ በሂደት የመጣ ነገር ነው እንጂ። ነገር ግን ስንቀራረብና ስንተዋወቅ እሷን ማፍቀር ጀመርኩኝ። ይህ ፈጣሪ የሰጠኝ እድል ነው እንጂ በድንገት የተፈጠረ ነገር አይደለም። ለመጀመሪያ ጊዜ ከንፈሯን የሳምኳት high school እያለን ሲሆን ጓደኞቻችን በመካከላችን ግንኙነት እንዳለ ስለሚያውቁ በጨዋታ መሃል እንድንሳሳም አዘዙን። ነገር ግን በክፍል ውስጥ መሳሳም ስለማንችል ወደ ቤት ሰዓት ላይ ተጠባብቀን የማንጎ ዛፍ ስር ለምስክርነት የመጡት የእኔና የእሷ ጓደኞች ፊት ተቀምጠን የእኔና የእሷ ጓደኞች ፊት ተሳሳምን። በሰዓቱ ሁለታችንም በጣም ፈርተንና ደንግጠን ነበር ሲል የህይወት አጋሩን እንዴት እንዳገኛት ይናገራል። እነዚህ ሁለት ጥንዶች የፈለገ እንኳን ቢዋደዱ በመካከላቸው አንድ ትልቅ ድልድይ አለ። ቤተሰቦቻቸው የሁለቱን ግንኙነት ሳያውቁ እነዚህ ሁለት ወጣቶች አብሮ መኖር አይችሉም። ቤተሰቦቻቸውም ለመጀመሪያ ጊዜ እንዴት እንዳወቁባቸው እንዲህ ስትል አናይካ ትናገራለች። ለእኔ ቤተሰቦች ይህን ነገር መናገር በጣም ከባድ ነገር ነበር። ነገር ግን ከኢያን ጋር በፍቅር ውስጥ እንደነበረ ፍንጭ ነበራቸው። ምክንያቱም ኢያን ወደ እኛ ቤት እየመጣ የቤት ስራዎችንና assignment ኦችን አብረን እንሰራ ነበር። ከዚያን ጊዜ ጀምሮ ቤተሰቦቼ በመካከላችን የሆነ ነገር እንዳለ መጠራጠር የጀመሩ ይመስለኛል። ነገር ግን የኢያን እናት ግንኙነታችንን ትደግፍ ነበር። እኔንም እንደ ልጇ ትመለከተኝ ነበር። ለመጀመሪያ ጊዜ በአካል ያገኘኋትም ለልደቷ ኬክ ይዤላት የሄድኩ ቀን ነበር። እሷም በግንኙነታችን ከመጀመሪያው በመተማመን አብረን እንድንሆን ታበረታታን ነበር። አንድ ነገር ለማግኘት እስካለፋህ ድረስ ከየትም አይመጣም የሚል እምነት አለኝ። እናም ከኢያን ጋር አብሬ ለመሆን ብዙ ፈተናዎችን ተጋፍጫለሁ። ከእነዚህ ጊዜያትም መካከል አንደኛው በኮቪድ ጊዜ ሲሆን በጊዜው ከኢያን ጋር አብሬ ለመሆን ወስኜ ቤተሰቦቼ ፈቀዱም አልፈቀዱም ከቤት ልወጣ ነበር። ቀድሜም ለኢያን ምንም ይፈጠር ምን እንደምመጣ ነገርኩት። እናም ያን ቀን ከቤት ውስጥ ሻንጤን ይዤ ስወጣ ወንድሜ አየኝ። የት እንደምሄድ፣ የት ነው የምትሄጂው? ዩኒቨርሲቲ ነው ሲለኝ አይደለም ከኢያን ጋር አብሬ ለመኖር ነው አልኳቸው። ያን ቀን ቤቱ በሙሉ ተቀወጠ። በቃ በጣም ከባድ ጊዜ ነበር። ምክንያቱም ገና የ21 ዓመት ሴት ልጅ ሻንጣዋን ይዛ ከሌላ ወንድ ጋር ልኖር ነው ማለት የማይታሰብ ነገር ነበር ስትል ከቤተሰቦቿ ተለይታ እንዴት እንዳወጣች ትናገራለች። በሌላ በኩል ደግሞ ኢያን ከእናቱ በኩል ድጋፍ ቢያገኝም የአናይካ ቤተሰቦች ግን ጥቁር በመሆኑ ምክንያት ልጃቸውን ሊድሩለት አልፈለጉም። በጊዜው የነበረውን ሁኔታ ኢያን እንዲህ ሲል ያብራራል። አናይካ ከዚህ በኋላ አብረን እንኑር የሚለውን ሀሳብ ስትነግረኝ በጣም ደስ ብሎኝ ነበር። ነገር ግን በዛው ልክ ደግሞ በጣም ፈርቼ ነበር። ምክንያቱም ቤተሰቦቿ አይሆኑም አርፈሽ ተቀመጪ ሊሏት ይችሉ ነበር። እኔም ደግሞ በጊዜው በራሴ ለመኖር እየተጣጣርኩ በነበረ ሰዓት ላይ ስለነበር አናይካን መንከባከብ የኔ ኃላፊነት ይሆናል። ነገር ግን አንዴ እሷ ከመጣች በኋላ ለእናቴ ጨክኜ ከዚህ በኋላ አትርጂኝ፣ እኔ ራሴ መፍትሄ ማግኘት አለብኝ ነበር ያልኳት። ከብዙ ጭቅጭቅና ውትወታ በኋላ የእሷ ቤተሰቦች አብራችሁ መሆን ትችላላችሁ አሉን። ከዚያም እኔም ሰለምኩ እና በአንድ ደስ በሚል መስጊድ ውስጥ ቀለል ባለ ድግስ ተጋባን። ያ የሰርጋችን ቀን ልዩ ነበር። ብዙ ሰው አልነበረም፣ ቤተሰቦቻችን ብቻ ነበር የነበሩት። እንደውም አናይካ በመላእክቶች ብቻ የተከበበ ሰርግ ብላ ትጠራዋለች። እኔ ለአናይካና ለቤተሰቦቿ ትልቅ ፍቅር አለኝ። ነገር ግን ይህንን እነሱ ቶሎ ሊረዱት አልቻሉም። ነገር ግን በጊዜ ሂደት ለአናይካ በማሳየው ፍቅርና ትህትና በመካከላችን ያለው ልዩነት ምን እንደሆነ መገንዘብ ችለዋል ሲል የገጠመውን ገጠመኝ ያስረዳል። በስተመጨረሻም እነዚህ ጥንዶች በሁለት ሰዎች መካከል ፍቅር ካለ ዘር፣ ብሔር፣ አኗኗር የሚሉት ነገር ተራ ነገሮች ናቸው። ከዘርም ከብሔርም በቅድሚያ ሰው መሆን ይበልጣል። እናም ለሌሎች በእንደዚህ አይነት ሁኔታ ውስጥ ላሉ ጥንዶች የምንመክረው አንድ ነገር ቢኖር መቼም ተስፋ እንዳይቆርጡ ነው። በመካከላችሁ መዋደድና መፋቀር ካለ ሌላው ነገር ትርፍ ነው እንላለን ሲሉ ሌሎች ጥንዶችን ይመክራሉ። ውድ የአዲስ ታሪክ ቤተሰቦቻችን፣ እነዚህ ሁለት ጥንዶች ያደረጉት ነገር ትክክል ነው ብላችሁ ታምናላችሁ? በተጨማሪስ አንድ ሰው ከዘሩና ከሃይማኖት ውጪ የሆነን ሰው ማግባት አለበት ወይስ የለበትም? መልሱን በ comment ላይ አሳውቁን። በሌላ ምርጥ ቪዲዮ እስክንገናኝ ድረስ ጤና ይስጥልን፣ ሀገራችንን ሰላም ያድርግልን።